ሴትዮ ስትወጣ ምናምን በቃ በጣም ያስቸግረኛል። ብታይ።
ሊደፍርሽ ይሞክራል።
አዎ ቢታይ በቃ በጣም ያስቸግረኛል። እኔ እንደውም አንዳንዴ በቃ እጮሃለሁ ብዬ በቃ እንትን እላለሁኝ። በቃ ሁሌም በቃ መጥቶ ይነካከኛል እና ማታ ሲያድርም ሲተኛ ማለት ነው። እኔና አሮጊቷ፣ አንድ አሮጊቷ የባሏ እናት አለች ቤታችን ውስጥ፣ እኔና እሷ ኩሽና ውስጥ ነው የምናድረው እና ቤቱ በጣም ጠባብ ነው። ኩሽና ውስጥ ስናድር በሩ አይዘጋም። እኔ በተኛውበት መጥቶ ይነካከኛል ምናምን።
ሴትዮዋን አይፈራም እንዴ? በተኛሽበት መጥቶ ሲነካካሽ ትነቃብኛለች የሚስቴ እናት ብሎ አይፈራ? የሚስቱ እናት ናት ወይስ የራሱ እናት?
የራሱ እናት ናት። የራሱ
እሺ እናቴ ትነቃብኛለች ብሎ አይፈራም?
እቺ አታውቅም። በጣም የረጃች ናት። ምንም አታውቅም። ልትነቃ ምንም አታውቅም።
ያለች ናት። ነፍሷን
ማውራትም ምንም አትችልም። አዎ።
እሺ።
ከዛ መጥቶ ይነካከኛል። በቃ ሁሌም እኔ እንደውም አንድ ቀን ጽፌ ለሱ ራሱ በቃ እንደዚህ እንደዚህ ብዬ ለልጅህና ለቤተሰቦች እነግራቸዋለሁኝ እና ቢሮም ደውዬ ነው የምነግረው። እንደውም ቢሮ ራሱ ብዙ ጊዜ ደውዬ ነግሬያቸዋለሁኝ፣ ግን ምንም መፍትሄ አልሰጡኝም። የቤሩት ቢሮ ጋር ደውለን እናስተካክልልሻለን አሉኝ፣ ግን ምንም መፍትሄ አልሰጡኝም። ምንም ያሉኝ
ስንት ጊዜ ሆነሽ እዛ ቤት እንደዚህ ሰውየው ሲያስቸግርሽ?
በቃ እዚህ ቤት ከመጣሁኝ ጀምሮ ነው። እኔ አሁን 9 ወር እየሞላልኝ ነው። በቃ ከመጣሁኝ ጀምሮ በቃ ሁሌም ሁሌም።
9 ወር ሙሉ እየነካካሽ እስካሁን ግን አልደፈረሽም?
ምንም አላረገኝም። 3 ወር ከነሱ ጋር አልነበርኩም፣ ከእናቷ ጋር፣ የሚስቱ እናት ጋር ነበርኩኝ። 3 ወር 3 ወር
ወር ነው ማለት ነው እዛ ቤት የቆየሽው። 3 ወር የሚስቱ እናት ጋር፣ 6 ወር ደግሞ እዛ ቤት እንደዚህ በሰቀቀን ካሁን ደፈረኝ እያልሽ።
እዚህ 6 ወር እየሞላኝ ነው አሁን።
ብቻሽን አግኝቶሽ አያውቅም?
አግኝቶኝ ያውቃል፣ ግን በቃ በጣም ያስቸግረኛል። እሷ ከልጁ ጋር፣ ልጃቸው በጣም ትልቅ ነው። ከሱ ጋር ወጣ ስትል ምናምን መጥቶ በቃ ጥፍር ቀለም አምጥቶ ምናምን ነይ ጥፍርሽን ልቅባሽ፣ ጸጉርሽን ልስራሽ፣ በቃ ማርያምን ማይለኝ
ቀለም ልቀባሽ ይላል ባባ።
በቃ ማይለኝ ነገር የለም። እግዚአብሔርን እንደው
ጤና የለውም እንዴ?
አንዳንድ ቀን እንደውም
ስትመጣ፣ ሚስቱ ከሄደችበት ስትመጣ ጥፍርሽን ማን የቀባሽ ብትልሽስ? ከየት አመጣሽ ጥፍር ቀለም ብትልሽስ?
እኔ አላቅም። እንደውም መጥቶ በቃ የጸጉር ክሬም ምናምን ይሰጠኛል፣ ጥፍር ቀለም አምጥቶ ይሰጠኛል። እኔ አልቀበለውም። አንድ ነገር ተቀብዬው አላቅም። እኔ እሱ መዳሜ ትሰጠኛለች ብዬ እምቢ እላለሁኝ።
ቆይ ከማዳም ጋር አንድ ክፍል አይደለም የሚተኙት? እሱን ባባና ማዳም?
አንድ ክፍል ነው የሚተኙት፣ ግን አሮጊቷን እንደሚያያት ሆኖ ነው የሚመጣው። እሷን
እናቱ አስመስሎ አንቺና እናቱ፣ አንቺና አሮጊቷ አንድ ክፍል። ያው ቤሩቶች ድሃ ስለሆኑ ነው እንጂ እዚህ ካታር or ኢማራት ምናምን ቢሆን እናት የባል እናትና ሰራተኛ አንድ ክፍል አያስተኙም። ግን ቤሩቶች ድሃ ስለሆኑ ነው እንደዛ የሚያደርጉት። ስለዚህ እናቱን ሊያይ አስመስሎ ነው ክፍልሽ እየገባ በተኛሽበት ሚነካካሽ።
አዎ፣ መጥቶ በቃ ይነካከኛል።
ደህና ናት አይደለችም ሊያይ አስመስሎ።
አዎ፣ ይቺ አሮጊቷ ደግሞ አንዳንዴ ማታ ማታ እንትን ትነሳና በቃ ትጮኻለች። በቃ ምንም ስለማታውቅ በቃ በሌሊትም ተነስታ ትወድቃለች። አንዳንዴ
ማለት በጣም አርጅታ ጭንቅላቷ ራሷን ስታለች እስከ መጮህ ምናምን ሌሊት ተነስታ።
አዎ፣ ራሷን ስታለች።
ምንም ብታይም አታውቅማ። ሲነካካሽ ብታይ ራሱ አታውቅም እሷ።
እኮ ከእሷ እያየችኝም እኮ ነው የምነካካኝ፣ ግን እሷ ምንም አታውቅም። ምንም ስለማታውቅ እሷን ምንም ብሎ እንትን አይላትም፣ ምንም አይፈራትም።
እምላለው ለካ እናቱ ራሷንም አታውቅም።
ራሷንም አታውቅም። አዎ እሷ።
እና እሺ ቆይ አንቺ ለኤጀንሲሽ ተናገርሽ። አንቺ ለምን ኢትዮጵያ ላለው ትናገሪያለሽ? ቤሩት ላለው ኤጀንሲ ደውለሽ ለምን አትናገሪም?
እኛ ወደዚህ ቤሩት ስንመጣ ቢሮአችን እኮ ዱባይ ነው። የዱባይ ስልክ ነው።
በዱባይ አድርገው ነው እንዲወሰዱሽ?
አዎ፣ በዱባይ አድርጎ ነው። እኔን ግን እኔ ቀጥታ ነው የመጣሁት። ግን እናንተ ችግር ምናምን ስደርስባቸው ምናምን ዱባዮቹ ጋር ደውላችሁ ነው የምትናገሩት ብሎ የኢትዮጵያ ደላላ እንደዛ ብሎ ነገሩኝ። ከዛ እነሱ ጋር ደወልኩላቸው።
እኛ እንድናደርግልሽ ቤቱን መቀየር አትፈልጊም? ቤቱ ተስማምቶሻል? ከባባ ማስቸገር ውጭ ቤቱ ስራ የለውም። ጥሩ ነው። ማዳም ጥሩ ናት።
እንደውም በስመ አብ ወልድ ምንም ምንም የተመቻኝ ነገር የለም። ምንም ነገር በቃ ሁሉም ነገር በቃ ሰዎቹም እሷም በጣም ክፉ ናት። በቃ እኔ ምን እንደምሆን ራሱ ግራ ሲገባኝ ነው አንቺ ጋር የደወልኩት።
እሺ፣ ከጾታዊ ትንኮሳ ውጭ የሚደርስብሽ ነገር ማለት ምግብ ትከለከያለሽ፣ ደሞዝ ትከለከያለሽ?
አይ፣ ምግብ አልከለከልም፣ ምግብ አልከለከልም።
እሺ፣ ደሞዝሽስ እየተሰጠሽ ነው? የ9 ወር ደሞዝ እስካሁን ተሰጥቶሻል ሁሉ?
አዎ፣ አሁን 9 ወር እየሞላኝ ነው። አሁን 9 ወር ስሞላኝ እቀበላለሁኝ። የአንድ ወር እስካሁን እስከ 8 ወር የ8 ወሬን ተቀብያለሁኝ። ደሞዝ ትሰጠኛለች።
ስለዚህ ዋናውና ትልቁ ችግርሽ ጾታዊ ትንኮሳ፣ ሰውየው ከዛሬ ነገ
አዎ፣ በቃ እሱ በቃ ቢታይ እንደውም እሷ የሆነ ቦታ ስትወጣ ምናምን እሱ ከእሷ ቀድሟት ወጥቶ ተመልሶ ይመጣል። አውቆ ተመልሶ የሆነ ነገር ረስቼ ነው የወጣሁት ምናምን ብሎ አውቆ ተመልሶ ይመጣና እሷ ልትመጣ ስትል እሱ ተመልሶ ይሄዳል። ከእሷ ቀድሞ፣ እሷ ከመግባቷ ቀድሞ ይወጣል። ከዛ እሷ ትጠይቀኛለች መጥቶ ነበር ወይ ምናምን ስትለኝ እኔ አዎ እላታለሁ።
እንዴ፣ እሷም ትጠረጥረዋለች እንዴ? እንዴ ትጠይቅ?
አይዋደዱም ቢታይ በቃ ቀን በቀን በቃ ሲጣሉ ነው የሚያድሩ። በቃ ሁሌም ጸብ ቢታይ ቤት ውስጥ በቃ አይዋደዱም።
ባልና ከሚስቱ ጋር ደስተኛ ስላልሆነ ነው አንቺን ለሊት ለሊት እየመጣ የሚነካካሽ። ከሚስቱ የሚፈልጉ እንደውም ልንገርሽ፣ አሁን ኤጀንሲሽን ላናግርልሽ እኔ ቤት እንዲቀይሩ።
አላውቅም። አዎ።
እሺ፣ አንቺ አሁን ለእኔ ዋትሳፕ ላይ የኤጀንሲሽን አድራሻ ትሰጭኛለሽ። ኤጀንሲሽ ቤት እንዲቀይርሽ፣ ካለበለዛ ግን ፎቶቸውን ለጥፌ፣ ኤጀንሲያቸውን ስም ለጥፌ ቪዲዮ እንደምሰራ እነግራቸዋለሁ። ቤት እንዲቀይሩሽ፣ ሰውየው እያደረገሽ ያለው ከዛሬ ነገ ሊደፍርሽ እንደሆነ፣ በጣም በሰቀቀን ህይወትሽን እየኖርሽ እንደሆነ ለኤጀንሲሽ እነግረዋለሁ። የኤጀንሲሽን አድራሻ፣ ስልክ ቁጥር ስጭኝ።
እሺ፣ የዱባዮቹን ነዋ የምሰጥሽ።
አዎ፣ የዱባዮቹንም የኢትዮጵያም የሁለቱንም። አንቺ ሳትደፈሪ ከዛ ቤት መቀየር ግዴታ አለባቸው። ሰው ከተደፈረ በኋላ፣ ሰው የሆነ ነገር ከሆነ በኋላ አይደለም እርምጃ እንዲራመዱልን የምንፈልገው። ሰው እዛ ያት ነገር ሳይደርስበት፣ አሁን አንቺ ይሄ ነገር እንደሚደርስብሽ ግልጽ ነው። ሰውየው እድሉ ስላላገኘ ነው። አሮጊቷ ከሞተች ማደር ከጀመርሽ ወይ ሚስቱ ቤተሰቦቿ ጋር የሆነ ችግር ገጥሟት አንድ ቀን ሚስቱ ሄዳ ቤተሰቦቿ ቤት ብታድር በእርግጠኝነት ይደፍርሻል ይሄ ሰውዬ።
ኧረ በስመ አብ ወልድ፣ እኔ ቀን ቀን ራሱ እኔ አንዳንድ ቀን ከልጁ ጋር ስትወጣ ምናምን ልጁ class ገብቼ የእሱን class እንደሚያጸዳ ሆኜ class ኡ ገብቼ ቆልፌ በውስጥ ነው የምቀመጠው። እግዚአብሔርን አንዳንድ ቀን በቃ በጣም ነው የሚያስቸግረኝ። በጣም እንደውም እያለቀስኩኝ በቃ እዚህ ያሉት ጓደኞቼ ጋር ምናምን ደውዬ ነግራቸዋለሁኝ። እንደውም አንድ ቀን በቃ ደውዬ በቃ እንደዚህ ራስን እንዲያጠፋ ነው ምናምን በቃ ቲክቶክ ላይ አንድ ነገር ስልኬ ካልሰራ ምናምን ቲክቶክ ላይ ፖስታችሁ ስሩ ምናምን ብያቸው በቃ እኔ ምን እንደምሆን ራሱ ግራ ገባኝ። እኔ እንደዚህ
አይ ራስሽንም አታጠፊም፣ አለንልሽ። በእርግጠኝነት የምነግርሽ ኤጀንሲውን contact አድርጌ ቤት ካልቀየረሽ ማለት ነው እኔ ኤጀንሲውን ለጥፌ ቪዲዮ ሰራለሁ። አንቺን ደግሞ ከዛ ቤት እኛ በምናወጣሽ መንገድ እናወጣሻለን። ችግር የለውም።
እኔ ከዚህ ቤት ብቻ ልውጣ እንጂ እግዚአብሔርን።
አይዞሽ።
በዋትሳፕ እልክልሻለሁ ለአንቺ።
ላኪልኝ ዋትሳፕ ላይ የኤጀንሲዎቹን አድራሻ አሁን ነው የምነግራቸው። ፓስፖርት ኮፒሽን የምትልኪልኝ የኤጀንሲውን ስልክ ቁጥርና ስማቸውን ማለት ነው። ይሄ ዩኒፎርምሽ ላይ ካለ or ምናምን ስማቸው፣ የድርጅቱ ስም፣ የኤጀንሲ ያመጣሽ ኤጀንሲ እና የአንቺን ፓስፖርት ኮፒ አሁኑኑ ዋትሳፕ ላይ ላኪ።
እሺ፣ አሁን እልክልሻለሁ። በጣም አመሰግናለሁ። እሺ እናቴ። እሺ፣ ቻው።
አሁን voice እንዳደርግላቸው ለኤጀንሲዎቹ። በጣም ነው የሚያስጠላው እንደዚህ በሰቀቀን እንደዚህ ይላችኋል። ሶፊያም ካታር እንደዚህ ተሳቃ ተሳቃ ነው መጨረሻ ላይ የደፈራት። ግን ከተደፈረች በኋላ ነው እኛ ጋር የመጣችው። እና ገና ምልክቶችን ስታዩ ቶሎ ብላችሁ ኤጀንሲያችሁ ከቀየራችሁ ከቀየራችሁ፣ ካልቀየራችሁ ጥፉ። ከህይወታችሁ አይበልጥም። ከሴትነታችሁ ከማንነታችሁ አይበልጥም። ምንም ነገር ጠፍታችሁ ፖሊስ ጣቢያ መሄድ ወጥታችሁ፣ በእርግጥ ፖሊስ ጣቢያ የሚሰሟችሁ ከተደፈራችሁ በኋላ ነው። ሊደፍረኝ ነበር ማስረጃ ምንጭ ሊደፍረኝ እንደነበር ማስረጃ እንዴት ነው የማመጣው? By the way ኢትዮጵያ ብቻ አይደለም አረብ ሀገርም ቢሆን ባባ አስቸግሮሽ ሊደፍርሽ እየሞከረ ራስሽን ከመደፈር ለማዳን ጠፍተሽ ወጥተሽ ፖሊስ ጣቢያ ብትሄጂ ባባ ሊደፍረኝ እያስቸገረኝ ነው ማስረጃ አምጪ ትባያለሽ።
እንዴት ነው ሰራተኛ ቤት ውስጥ ባባ ሊደፍራት ሲመጣ ቪዲዮ የምትቀርጸው? ለሙከራ ማስረጃ እንዴት ነው የሚጠየቀው? አንዳንዴ ሰው ወዶ አይደለም ህገወጥ የሚሆነው አረብ ሀገር ላይ። I have so much respect for you for helping our sister in need help. Respect. Thank you ሰሚራ ማሪ፣ ግዴታዬ ነው። እኔም ትናንት ሰው ቤት ነበር የምሰራው። እኔም ትናንት ሰው anyway ያለፈበትን መንገድ ሰው ሲያልፍ ይረዳል። ሪምሻ።
ወይ ሀቡዬ፣ እንዴት ነሽ?
ጉድ ነው ዛሬ።